በመቀጠል የሚቀርብላችሁ በአቤኔዘር ፕሮሞሽን የሚዘጋጀው ኢትዮ ዲያስፖራ የሬዲዮ መርሃ ግብር ነው።
ዘእንበለ ውላጤ ኮነ ሠራዬ ኃጢአትነ ወደምሳሴ አበሳነ ሰአሊ ለነ ቅድስት።
የቅዳሴ ማርያም አንድምታ ከሚነገርባቸው አበይት ጊዜያት አንዱ ይህ የፍልሰታ ጾም ነው። ቅዳሴ ማርያምን የጻፈው አባታችን አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ ነው። ሕርያቆስ ማለት ህሩይ ማለት ነው። ለሾመት መርጠውታልና፣ አንድም ረቂቅ ማለት ነው። ሚስጥረ ሥላሴ ይናገራልና ከሊቃውንት ውስጥ ሚስጥርን ሥላሴን የማይናገር የለም ብሎ ከሁሉ ይልቅ እሱ አምልቶ አስልቶ አጉልቶ ይናገራልና፣ አንድም ፀሐይ ማለት ነው። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ ብሎ ጽፏልና፣ አንድም ብርሃን ማለት ነው። የምእመናንን ልቦና በትምህርት ብሩህ ያደርጋልና እና ከቅዳሴ ማርያም አንድምታ ትንሽ እናቋድሳችሁ።
አባ ሕርያቆስ እመቤታችንን የሚያመሰግንበት ምስጋና ይህ ነው።
ይካ።
ይበል ካህን።
ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ።
መጽሐፍ ሚስጥርን ከሚስጥር አያይዞ መናገር ልማድ ነው። አባቷ ዳዊት ለንጉሠ ሰማይ ወምድር ለጌታ ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ ብሎ እንደተናገረ አባ ሕርያቆስም ለንግሥተ ሰማይ ወምድር ለእመቤታችን ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ ብሎ ተናገረ። አንድም በዳዊት አድሮ የተናገረ መንፈስ ቅዱስ በአባ ሕርያቆስም አድሮ ተናገረ። ወአነ አየድዕ ማንሻ። አንድም ልህኩት ልቡናዬ በመንፈስ ቅዱስ እሳትነት ፈላ ፈላና በጎ በጎ ነገርን አውጥቶ ተናገረ። ወትጐስዖሙ ባህል ለነጋድያን እንዲል። አንድም ልህኩት ልቡናዬ ስምቡል መንፈስ ቅዱስን ተቀብሎ በጎ በጎ ነገርን ገሳ። በሀገራቸው የበሉት የጠጡት ያልተስማማቸው እንደሆነ ኡድ ሰንድል የሚባል ሽቱ አለ። ያን ተመግበው በጎ በጎ ነገርን ያገሳሉ። በጎ በጎ ነገር ገሳሁ እንዲሉ ሶስት ጎሳ ተናገረ። ወአነ አየድዕ ቅዳሴሃ ለማርያም፣ ወአነ አየድዕ ውዳሴሃ ለድንግል፣ ወአነ አየድዕ ዕበያቲሃ ለድንግል ብሎ የሚያመጣው ነውና ለዚህ አርእስት ነው። አንድም ሶስት መሆኑ የሶስትነት ቃሉ ያለመለወጡ የአንድነት ምሳሌ ነው። አንድም እመቤታችን በዚህ ዓለም በገነት በመንግሥተ ሰማያት ትመሰገናለችና፣ አንድም በወጣኒ አንደበት በማዕከላዊ በፍጹማዊ ትመሰገናለችና፣ አንድም በመላእክት በደቂቀ አዳም በካልእ ፍጥረት ትመሰገናለችና፣ አንድም በነገደ ካም በነገደ ሴም በነገደ ያፌት ትመሰገናለችና፣ አንድም የንጽሐ ነፍስ የንጽሐ ልቡና የንጽሐ ሥጋ ምሳሌ ነው። አባ ሕርያቆስ አንድ ጎሳ ነበር የተናገረው። ቅዱስ ያሬድ ለዜማ ማቅኛ ሶስት አድርጎ ተናግሮታል።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሃቤ ሕይወት ለኵሉ ዓለም ሰአሊ ለነ ቅድስት።
ይህንን የፍልሰታ ጾምን ሳምንቶች ምክንያት በማድረግ ይህንን አቋደስናችሁ። የተጠቀምነው ምንጭ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድረገጾችን ነው።
ክርስትና እምነት ተከታዮች ዘንድ ነሐሴ 13 ቀን ሚስጥረ መለኮት የተገለጠበት ተደርጎ በታላቅ ድምቀት ይከበራል።
ነሐሴ 13 ቀን ደግሞ ትናንት ነበረ።
እና አመሻሹን ይይዝና በእኛ ሀገር የቆየ ልማድና ወግ መሰረት ቡሄ ተብሎ ይዘከራል።
እርግጥ ነው በኦርቶዶክስ እምነት ከዘጠኙ አበይት በዓላት አንዱ ነው ነሐሴ 13 ቀን።
ጌታችን መድኃኒታችን ኢየሱስ ክርስቶስ ሚስጥረ መለኮትን በደብረ ታቦር ተራራ ላይ የገለጸበት አፈጻጸሙን ደግሞ ቅዱሳን መጻሕፍት እንዲህ ይተርኩታል።
ከ6 ቀናት በኋላ ኢየሱስ ጴጥሮስና ያዕቆብን ወንድሙን ዮሐንስን ይዞ ወደ ረጅም ተራራ ብቻውን አወጣቸው። በፊታቸው ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ በረዶ ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩም ታዩአቸው ይላል።
የመለኮት ምስጢር መገለጹን ተንተርሶ ይከበራል።
ይበልጡኑ በእኛ ሀገር ስመ እግዚአብሔርን አንስተው የሚማልሉና የሚማሩ ተማሪዎች አቀበቱን ወጥተው ቁልቁለቱን ወርደው ከውሻው ታግለው ደጅ የሚቆረቁሩትን ተማሪዎች እያሰቡም ቆሎ ቆልተው ሙልሙል አሞልሙለው ዳቦ ጋግረው ጠላ ጠምቀውም ያከብሩታል።
ከደብረ ታቦር ዋዜማ ጀምሮ እስከ ፍጻሜው ዕለት ድረስ ደግሞ ወጣቶቹ እየጨፈሩ ሙልሙል እየተቀበሉ ቡሄ ባዮች በህብረት ተሰብስበው ዳቦውን እንደ በረከት ይካፈሉታል።
ዋዜማው ላይም ችቦ ይበራል፣ ጅራፍም ይጮኻል።
ታዲያ ቡሄ አጨፋፈሩና ስንኙ ብዙም ከጥንቱ ባይርቅ ጨፋሪያኑ ከየቤቱ የሚጠብቁት ከሙልሙል ይልቅ በአሁኑ ጊዜ ሳንቲም እየሆነ መጥቷል።
ሙልሙልም ሆነ ሶልዲ ዋናው የአውደ ዓመቱን ምክንያት ካወቁትና ከዚያ አከባበር ወግ ጽዋ ከጠጡ እሰየው አበጃችሁ ማለት ነው። መጣና መጣና እየተባለ እየተዜመ ደጃፍ ሲቆረቆር መሬት ሲደበደብ ቀድሞ የተዘጋጀ ሙልሙል አሞልሙሎ ይጠብቃል። ከሌለም ሳንቲም ይሰጣል። መጣና መጣና ደጅ ልንጠና ያሉት ኮበሌዎችም ወጣቶችም ያገኙትን ተቀብለው ምርቃቱን ደግሞ ያሽጎደጉዱታል። ዓመት ዓመት ያደርስልን ይባባሉበታል። እኛም በዲያስፖራ ሆያ ሆዬ ልንዘምር ስልክ እየጠራን መጣና መጣና ቡሄ ደረሰና እያልን ጥቂቶች ዘንድ ስልክ ጠርተናል።
ጤና ይስጥልኝ ወይዘሮ ኤልሳ።
ጤና ይስጥልኝ። እንኳን አደረሰሽ ቅድስትዬ።
እንኳን አብሮ አደረሰን። በዓል እንዴት ነው? መቼም ያው ቡሄ አይደለ?
በጣም ቡሄ በጣም ቆንጆ ነበረ። ትናንትና ከበርን ኪዳነ ምሕረት በጣም ቆንጆ ነበር። ደብረ ታቦር ቡሄ በጣም ቆንጆ አሳለፍን እና ምንም ቢሆን ሀገራችንም ባይሆን እዚህ ሀገርም በጣም በደመቀ ያከበር ነው።
መቼም ያው
በጣም ያስደስት ነበር።
በጣም ደስ ይላል። እንግዲህ እንኳን አደረሳችሁ ለማለት ነው ከኢትዮ ዲያስፖራ የደወልነው።
በጣም እግዚአብሔር ይስጥልን። በጣም አመሰግናለሁ። እንግዲህ አመት አመት ያድርሰን። ለእናንተም ቅዱስዬ በጣም thank you።
አሜን አሜን።
ቆንጆ ነበረ። እንግዲህ አመት አመት ያድርሰን።
አሜን።
ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሰማዶ ምን ይታያል? ታቦር ተራራ ብርሃን ለብሷል፣ ጌታ ቀሚሱ ያንጸባርቃል። በክብሩ።
መጣና መጣና ደጅ ልንጠና መጣና ባመቱ እንደምን ሰነበቱ?
መጣና መጣና ሰነበት እንዴት ሰነበትክኝ?
ሆያ ሆዬ።
እንኳን አብሮ አደረሰን። እግዚአብሔር ይመስገን። በጣም በደማቅ ሁኔታ እያከበርን ነው። ልጆቹ ሆያ ሆዬ ይላሉ፣ እያስተማርን ነው።
አዎ
ሙልሙል ተዘጋጅቷል። እግዚአብሔር ይመስገን። በረከት ነው፣ ሞልቷል። ሙልሙሉም ይኸው እናንተ ዝፈኑ እንጂ ዳቦ አለ።
ሳምንት ሙልሙሉን እንዳትረሳው። እንደምታውቀው የጥበብ እንኑር ምሽታችን የሚቀጥለው ቅዳሜ ነው፣ የፊታችን ቅዳሜ ነውና የሚከበረው ሙልሙሉን እዛ ይዘህ እንደምትመጣ
በመናፋም በጉጉት የምንጠብቀው ነው። Of course እንመጣለን
ባህላችንን አለመተውና ከኛም አልፈን ለልጆቻችን መስጠት መቻል ነው ትልቁ ነገር። በጣም ነው የምናመሰግነው። ባለቤትህንም ሰላም በልልን፣ እንኳን አደረሰሽ በልልን ኢየሩስን።
በጣም እንላለን እላለሁኝ። አዎ እኛ ከኢትዮጵያ ብንወጣም ኢትዮጵያ ከኛ ውስጥ አትወጣምና ይኸው እናከብራለን። እሺ መልካም በዓል ለእናንተም።
መልካም በዓል።
በጣም አመሰግናለሁ።
ሆያ ሆዬ ሆ አትልም እንዴ?
ኦ
እንዴት ነህ? እንኳን አደረሰ። ደብረ ታቦር አይደል?
እንኳን አብሮ አደረሰ። ቤተሰብ እህቴን ለመጠየቅ ቤተሰብ ተሰባስበን ኒውጀርሲ ነው ያለው።
እንኳን አደረሰ ኤልያስዬ።
እንኳን አብሮ አደረሰ።
እንግዲህ በዲያስፖራ ስም አድርሻለሁ። ባህሉ ይጠበቅ ብዬ ነው።
አሜን አሜን። ሙልሙሉን እንግዲህ አዝዣለሁ።
መልካም በዓል ይሁንልህ።
አሜን አሜን።
አምላካችን ናና በአምደ ደመና፣ አማኑኤል ናና ብርሃን ነህና፣ ታቦር አርሞንኤም ታደለች መካን ተገለጠባት የመለኮት ብርሃን አምላካችን ናና።
እንኳን አደረሳችሁ እያልን የተለያዩ ሰዎች ጋር እየደወልን ነው።
ትልቅ ነገር ነው። እግዚአብሔር ይመስገን ነው። የትም ቢሆን የትም ቢሆን ያው ባህሉ ስላለ ለዛ ዕለት መድረሱ በራሱ ምስጋና የሚያስቀርብ ነው። በጣም አመሰግናለሁ። ኢትዮ ዲያስፖራንም እንኳን ለዚህኛው ዓመት ወያ ወየ በሰላም አደረሳችሁ እላለሁ። ለዘመን መለወጫ በሰላም ያድርሰን ደግሞ።
አሜን። እንኳን አደረሰን።
እንኳን አብሮ አደረሰን።
ሆያ ሆዬ እየጨፈርን ነው ከኢትዮ ዲያስፖራ።
እሺ፣ እንኳን አብሮ አደረሰን።
ወይዘሮ ገበያነሽ።
አቤት።
በዓል ምን ይመስላል?
በጣም ቆንጆ፣ በጣም ቆንጆ። ይኸውና እያከበርን ነው፣ ደስ ብሎን በሐመረኖ ኪዳነ ምሕረት ይኸውና እየተፈወስን ነን። ኪዳነ ምሕረት ነን።
አይ ጥሩ ነው። እንኳን አደረሳችሁ ለማለት ነው። ያው በዓል ነው። ማክሰኞ ደግሞ እንደዚሁ ደግሞ የጾም ፍቺም ጭምር ነውና ለሁላችሁም እንኳን አደረሳችሁ እንላለን።
እንኳን አብሮ አደረሰን። እግዚአብሔር ይስጥልን ቅድስትዬ፣ በጣም እናመሰግናለን።
እንግዲህ ምን አገኛችሁ ተብለን እንጠየቅ። ምርቃቱ የኢትዮ ዲያስፖራ ራዲዮ በወዳጅነት እንሰንብት መባባሉ ነው። አንድ ወዳጃችን ዘንድ ስልክ ጠርተን ሆያ ሆዬ ብለን ሙልሙል ብንለው የአሜሪካ ኑሮ እኔን ሙልሙል አድርጎኛልና ውሰዱኝ ያለንን ያና ያሳቀንን ሳናካፍላችሁ ግን አናልፍም። ሌላው ሚስጥር ካልሆነ ለቡሄ የተመቸ ድምጽ ባልደረባዬ ቅድስት እንዳላት ያወቅኩት በዚህ በዓል ላይ ነው። ለመጪው ዓመት ተስፋ አላት ደግሞ የበለጠ ይዛልን እንደምትቀርብ። የኔን ግን ተውት፣ ለጅራፍና ለፉጨቱ ግን አላንስም።
አመት አውደ አመት አመት ጸጋም በረከት አመት ሰጥቶናል በእውነት አመት በብርሃኑ ጸዳል አመት ሕይወታችን በራ አመት ሁሉም በዘመኑ አመት ታሪክ እየሰራ አመት በቤተ
አዎና መጣና ደጅ ልንጠና፣ አዎና መጣና መጣና።
የኢትዮ ዲያስፖራ የጥበብ እንኑር ወርሃዊ የ August መርሃ ግብርን ይዘን
በመና የግብርና ማዕከል አውዳመቱን ታከን
ቅኔውን ልንቀኝ፣ ወጉን ልንጠርቅ፣
ግጥሙን ገጥመን በሳቁ ልንስቅ
በልዩ መስተንግዶ ደምቀን ልናደምቀው
የመና የግብርና ማዕከል ሆኗል መገናኛው።
እና August 26 ቀን 2017 በመጪው ቅዳሜ
ከሰዓት በኋላ ከ2 ሰዓት PM እስከ 6 ሰዓት PM ድረስ የሚዘልቅ ነው።
ልዩ መስተንግዶ ከመና ማዕከል ተገኝቶ ግጥምንም መኮምኮም ነው።
ልጆን እርሻ እያሳዩ ልምድ እያስቀስሙ የሚተዋወቁበት የሚጫወቱበት
ከመና የግብርና ማዕከል መጥተው ያሳልፉት።
የመና የግብርና ማዕከል አድራሻ
3451 Log Mill Road፣ Haymarket፣ ቨርጂኒያ፣ zip code 20169። እንደገና በድጋሚ አድራሻው 3451 Log Mill Road፣ Haymarket፣ ቨርጂኒያ 20169 ነው። በድጋሚ August 26 በመጪው ቅዳሜ 2 PM ጀምሮ እንገናኝ።
የኢትዮ ዲያስፖራ በጥበብ እንኑር ወርሃዊ የስነ ግጥምና የወግ ገበታ
በጥበብ እንኑር።
ኢሱ፣ እቤት ውስጥ ቁጭ ብለው ፎቶግራፍ ሲነሱ የፀሐይ መነጽር የሚያደርጉ ሰዎች አይተህ ታውቃለህ?
በሚገባ። እነሱም ብቻም ሳይሆን ፌስቡክ ላይ የማያቸው ወይም ዘፈን ዘፈኑ ተብሎ አንዲት ነጠላ ዕቃ የለቀቁ እንደሆነ ያለ ፀሐይ መነጽር የማይዘፍኑትን አይቼ ስደነቅ እኮ አለሁ።
ምን አስታወሰኝ መሰለ?
ልጠርጥር።
ጠርጥር።
ነገ ይከሰታል የተባለውን የከፊል የፀሐይ ግርዶሽ ነው።
አውቀኸዋል። ይህ በ1935 ዓመተ ምህረት ወዲህ ለመጀመሪያ ጊዜ ነው የሚከሰተው።
በ70 ማይሎች ስፋት ከኦሪገን እስከ ሳውዝ ካሮላይና ድረስ እዚህ ዩኤስ አሜሪካ ውስጥ ይህን የፀሐይ ግርዶሽ በመከላከያ መነጽር ለማየትም ብዙ ሰዎች በደንብ ሊስተዋል ይቻልበታል ወደ ተባለበት ቦታ ጭምር እየተጓዙ ናቸው።
በነገራችን ላይ የፀሐይ ግርዶሽ ወይም solar eclipse ሲባል ጨረቃ በምድርና በፀሐይ መካከል ገብታ ጥላዋን ስታሳርፍ ነው።
እንደ አሜሪካ የጠፈር ምርምር ተቋም ወይም ናሳ ካለፉት 5000 ዓመታት ውስጥ በ25 ዓመታት ውስጥ አምስት የፀሐይ ግርዶሽ ነው የተከሰተው።
በነገራችን ላይ የጨረቃ ግርዶሽም እኮ አለ አይደል?
ልዩነቱ ምን እንደሆነ ታውቂያለሽ? የፀሐይ ግርዶሽ ከመከሰቱ 2 ሳምንት ቀደም ብሎ ወይም በኋላ የጨረቃ ግርዶሽም ይከሰታልም ይባላል።
የነገው የፀሐይ ግርዶሽ ይከሰታል ከመባሉ ጋር ከ2 ሳምንት በፊት August 7 እና 8 ከፊል የጨረቃ ግርዶሽ እንደነበረ ዜናዎቹ አውጀዋል።
የተፈጥሮ ነገር ግን ያስደምማል።
ከዚህ ከግርዶሽ ጋር ተያይዞ ታዲያ የተለያዩ እምነቶችም አሉ።
አዎን፣ ብዙዎቹ ግርዶሹን የክፉ ነገር የመጥፎ ዕጣ ምልክት አድርገው የወሰዱትም ይበዛሉ።
ፀሐይን ለአፍታም ቢሆን የሚያጨልመው ግርዶሽ በጥንታውያኑ ዘመን የተፈራና የፈጣሪ ቁጣም ተደርጎ ይቆጠራል።
ቻይናዎች በአድባሬ ተረታቸው የመንግስተ ሰማያት ድራገን ፀሐይን ሊበላት ሲዳዳው ነው ብለውም ይተርታሉ።
የስብስቴዎቹ ግሪካውያን ደግሞ የፀሐይ ግርዶሽ አማልክቱ ሲናደዱና ሲበሳጩ የአደጋ ጥሪ ምልክት ነው ይሉናል። በምድር ላይ ያለ ሰው ቁርቋዞን ይተው ዘንድ ይመክራሉ፣ ይዘክራሉ።
ግርዶሽ ለነፍሰ ጡር ሴት ጥሩ አይደለምና ቤት ተከታ ትዋልም የሚሉም አሉ።
በህንድ በሚገኘው ማህበረሰቦች ደግሞ በግርዶሹ ጊዜ ሰዎች እንዲጾሙ፣ በዚያን ጊዜም ምግብ ከመስራት እንዲቆጠቡ፣ ምክንያቱም ይመረዛል ተብሎ እንደሚታመንም ተጽፏል።
እኔ የምለው እኛስ ሀገር ግርዶሹ በምን ይተረጎም ወይም ተተርጉሞ ይሆን?
እኔ እንጃ። በእኛ በኩል ለማወቅ የሞከርነው አልተሳካልንም። የሚያውቁ ሰዎች በዚህ ጉዳይ ላይ የሚሰጡን ነገር ቢኖር ግን ሁልጊዜ በራችን ክፍት ነው።
አንድ ረዥምና አጭር መንገድ ላይ እየሄዱ የገጠመ ቀልድ ነበረ።
ይሱ በረዥሞች ላይ መቀለድ በጣም ታዘወትራለህ።
ረዥም የሆነ ሰው እኮ በራሱ ላይ ሲቀልድ ደስ ይላል።
አረ ረዥም ነኝ ለማለት የፈለክ ይመስልብሃል።
ምን መምሰል ያስፈልገኛል? ዘለግ ማለት የት ይደርሳል የተባልኩ እንደነበርኩ እንድናገር ልታስገድጂኝ እኮ ነው።
ቁመቱን እንኳን ለኛ ተውና ወደ ቀልዱ እንሂድ።
ለኛ ረዥሙና አጭሩ ሰውዬ ታዲያ ይሄዳል። ወደ ቀልዱ ሊሄድ ማለት ነው። ረዥሙ ይራመዳል፣ አጭር ዱብ ዱብ እያለም ይሮጣል። አልፎ አልፎ ረዥም ደህና ነህ ይለዋል። አጭርም በጣም ደህና ነኝ ይላል። ወደሚሄዱበት እየተጓዙ እንዳለ ዝናብ ሊመጣ ያጓራል። በዚህ ጊዜ ረዥሙ ዞር ይልና ወንድሜ እንግዲህ አሁንማ መሮጤ ነው ቢለው አጭሩ ኧረ እኔ ከጀመርኩ ቆይቻለሁ አለ ይባላል።
እና የተረቱ ግብአት ምንድነው ቢባልስ?
መርሃ ግብራችን ከጀመረ ዱብ ዱብ ማለት ከያዘ ቆየ ማለት ነው። እና ወደ አምዶቻችን ብንገባና ለአድማጮች ከብፌው ብናቋድሳቸው ብዬ ነው።
መልካም።
መግቢያችን ደጎስ ያለ ቢሆንም አምዶቻችን እንደተጠበቁ ናቸው።
አምደኞቻችን እኮ አሉ። ዜና ዲያስፖራ፣ ማህበራዊ ሂስ፣ እንጎቻ ከታሪክ አቅርቦት ማለት ነው። ሁሉም እለፍተ ቀደማቸውን ጠብቀው ለመቅረብ ተዘጋጅተዋል።
በታሪክ አቅርቦት ከተባባሪያችን ይልማ ሌላ ባለፈው ሰሞን እኔም ሲያመቸኝ ብለው በዚያው አምድ የሚካተት መጣጥፍ ያደረሱን ቀለመ ወርቅ የተሰኙም አዲስ ደንበኛ አሉን።
በዛሬው መርሃ ግብራችን ይዘው ይቀርባሉ።
አብራችሁ እንድትቆዩ የምንጋብዘው
እኔ ቅድስት አቤኔዘር፣
ኢሳያስ ልሳኑ ነን።
ሽታሪሓን ቁጽሊ ሞሞናይ ጠማቲኺ ይበዝሓሎ ኣብቲ ዝልበይ ሰጋዕሎ ሞይዘረየ ሰናይ ሰናይ ሸታሪሓን ወርቂ ጥራይ ሞይዘረየ ሰናይ ሰናይ ሸገ እኸ መልከ ሰናይ